ውድ የስፖርት አፍቃሪያንና የእንግሊዝኛ ቋንቋ ተማሪዎች፣ እንኳን ስፖርት እንደ እንግሊዝኛ ቋንቋ መማሪያ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ መጣችሁ። በዛሬው ቪዲዮአችን ከ subscriber ኣችን መካከል አንዱ የጠየቀውን ጥያቄ AKA ምን ማለት እንደሆነ ለመመልከት እንሞክራለን። እንጀምር እስኪ። ስለዚህ የዛሬው ቪዲዮአችን የሚያተኩረው እዚህ ምስሉ ላይ በምንመለከተው ምህጻረ ቃል ይሆናል። ስለዚህ AKA ይሄ also known as ለማለት በምንፈልግበት ጊዜ የምንጠቀመው ነው። ስለዚህ also known as ምን ማለት ነው? እንደዛም ተብሎ ይጠራል የሚል ትርጉም ሊኖረው ይችላል። ስለዚህ ቦታዎች ሊሆኑ ይችላሉ፣ ሰዎች ሊሆኑ ይችላሉ። በተለይ በስፖርት ታዋቂ ስፖርተኞች በቅጽል ስማቸው አድናቂዎቻቸውና አንዳንድ ጊዜ ደግሞ የስፖርት ጋዜጠኞቹ ሲጠሯቸው እንሰማለን። ስለዚህ እስኪ አሁን ያወራሁት ነገር በደንብ እንዲሰርጽ የምሳሌዎችን ወደ መመልከት እንሂድ። በቅድሚያ የምንመለከተው ምሳሌ በዓለማችን ላይ ታዋቂ ከሆኑ ስፖርተኞች መካከል ዋነኛው ብለን ሁላ ልንጠራው እንችላለን ክርስቲያኖ ሮናልዶ ነው። ስለዚህ ምን ሲሉ ልትሰሟቸው ትችላላችሁ መሰላችሁ? ክርስቲያኖ ሮናልዶ AKA CR7 ብለው ሲያወሩ ልትሰሟቸው ትችላላችሁ ማለት ነው። ስለዚህ እቺ AKA የሚለውን መሀል ላይ ከተጠቀሙ ክርስቲያኖ ሮናልዶ CR7 ም ተብሎ ይጠራል እንደማለት ነው። ስለዚህ ምናልባት የሱ ቅጽል ስምም ሊሆን ይችላል እና AKA ሲሉ ያ ሰው ወይም ያ ግለሰብ ቦታም ሊሆን ይችላል እንዳልኳችሁ በዛም ስም እንደሚጠራ እየነገሩ ነው። ስለዚህ CR7 የክርስቲያኖ ሮናልዶ የእሱ ስም እና የቁጥሩ ምንድነው አንድ ላይ ተቀናጅቶ ነው። ለምሳሌ C ያው ከክርስቲያኖ ከሚለው የተወሰደ ነው። R ደግሞ ሮናልዶ ከሚለው የተወሰደ ሲሆን number 7 7 ቁጥሩ ደግሞ ክርስቲያኖ ሮናልዶ የሚለብሰው የማሊያ ቁጥር ነው ማለት ነው። ስለዚህ every time you hear someone say CR7, you can understand that they are referring to ክርስቲያኖ ሮናልዶ። ክርስቲያኖ ሮናልዶ ስለሱ እያወሩ እንደሆነ መረዳት ትችላላችሁ። ሌላኛው አትሌታችን ደግሞ ምስሉ ላይ የምንመለከተው ታዋቂው የ basketball ተጫዋች ሌብሮን ጄምስ ሲሆን ስለዚህ እነሱ ለምሳሌ ሌብሮን ጄምስ AKA the King ሲሉ ልትሰሟቸው ትችላላችሁ። ሌብሮን ጄምስ ብቻ ሳይሆን he's also known as the King፣ የንጉሱ እየተባለ ይጠራል ብለው እንደማውራት ማለት ነው። ስለዚህ ልክ አሁን እኛ ለምሳሌ በአንበሳ ቀነኒሳ እንላለን አደለ? ልክ እንደዛ እንደማለት ነው። ቀነኒሳ በቀለ AKA አንበሳው እንደዛ ይባላል። Anyhow ሀሳቡ የገባችሁ ይመስለኛል። ስለዚህ the King የሚባለው ያው ሌብሮን ጄምስ በ basketball ወይም ደግሞ በቅርጫት ኳስ ያሳካቸው ነገሮች ትልቅ ስለሆኑ፣ ብዙ ስለሆኑ፣ ትልቅ ብቻ ሳይሆን። ሶስተኛው ደግሞ የምንመለከታት ሴት ነች። እሷ ሰሪና ዊሊያምስ ትባላለች። ስለዚህ ለምሳሌ ሰሪና ዊሊያምስ ከዛ ምን ትላላችሁ እናንተ? AKA the GOAT ብላችሁ ልታወሩ ትችላላችሁ። The GOAT፣ ይሄ GOAT ምህጻረ ቃሉ ምን መሰላችሁ? GOAT greatest of all time የሚል ትርጉም ይኖረዋል። የምንጊዜው ምርጥ እንደማለት ነው። ስለዚህ የቴኒስ ውድድርን አንስተን ሰሪና ዊሊያምስን አለማስታወስ በጣም ከባድ ነገር ነው የሚሆነው። እናም እነሱ ሰሪና ዊሊያምስ AKA the GOAT፣ አሁን ይሄ እዚህ ጋር ራሱ the GOAT ይታያችኋል አይደለ? The GOAT ማን ነው? የቴኒስ GOAT it's ሰሪና ዊሊያምስ፣ ሰሪና ዊሊያምስ ነች። ስለዚህ እነዚህን ምህጻረ ቃሎች AKA እከሌ እያለን ስናወራ ያ ሰው ዋናው ስሙ አለ። ከዛ ደግሞ AKA ቅጽል ስሙ እያለን ልናወራ እንችላለን ማለት ነው። አሁን ደግሞ ምናልባት ከስፖርት ውጭ ስሲ ምን አይነት ታዋቂ ሰዎች ሊኖሩ ይችላሉ፣ እንዴት አድርገን ልንጠቀማቸው እንችላለን ብላችሁ ልትጠይቁ ትችላላችሁ። እዚህ ጋር ያሉትን ግለሰብ አብዛኞቻችን የምናውቃቸው ይመስለኛል። ማህተመ ጋንዲ ናቸው፣ ህንዳዊ ናቸው። እሳቸው father of the nation ተብለው ነው የሚጠሩት። የሀገሪቷ ወይም ደግሞ የህዝቡ አባት እንደማለት ነው። ስለዚህ የህዝቡ አባት ለምሳሌ እኔ ኢትዮጵያዊ ነኝ። ስለዚህ ያው የኢትዮጵያ father of the nation አይደለም፣ የኢትዮጵያ አባት አይደለም፣ because he's Indian። ነገር ግን ህንድ ውስጥ ማህተመ ጋንዲ እነሱ ለምሳሌ ምን ብለው ሊያወሩ ይችላሉ? ማህተመ ጋንዲ AKA father of the nation ብለው ካወሩ ማህተመ ጋንዲን እያወሩ ነው፣ ወይም ደግሞ ማህተመ ጋንዲ father of the nation የሚል ቅጽል ስም እንዳላቸው ከዚህ መረዳት እንችላለን ማለት ነው። ስለዚህ የ subscriber ኣችንን ይህንን አሪፍ ጥያቄ ስላነሳ ያው ልናመሰግነው ይገባል። እናንተም ከአሁን በኋላ more fluent ለመሆን ወይም ደግሞ የምታወሩት የእንግሊዝኛ ቋንቋ more natural እንዲሆን መሀል መሀል ላይ እከሌ ከዛ በኋላ AKA እያላችሁ ቅጽል ስም መጥራት ትችላላችሁ ማለት ነው። እናም በዚህ መልኩ ልትጠቀሙበት ትችላላችሁ።
This is it for today. I hope you guys enjoyed today's video። ከዛ በፊት ያው ሌሎች ጥያቄዎች ካሏችሁ፣ መረዳት የምትፈልጓቸው፣ ትንሽ ግራ የሚያጋቧችሁ ነገሮች ካሉ እነሱን ጥያቄዎች ማንሳት ትችላላችሁ። ከዛ ደግሞ እኔ በተቻለኝ አቅም እነሱን ለመመለስ እሞክራለሁኝ። በድጋሚ I hope you guys enjoyed today's video። የዛሬውን ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። Thank you so much for watching. Don't forget to like, comment, subscribe and hit the notification bell for more English learning videos. See you next time. የነገ ሰው ይበለን።